እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።
ቡሄ መጣ ያመላጣ ምናምን ይባላልና
መነሻው ግን ሃይማኖታዊ ነው።
ትውፊቱን ጠብቆ ይሄዳል።
ከብርሃን ጋር ነው የሚያያዘው።
ሙልሙል የሚይዘው ይይዛል። ከበደኝ ምናምን የለም፣ ተመዳድበዋል።
ሌላኛው ደግሞ ሰፈሩን በደንብ ማወቅ አለበት።
ገንዘብ የሚቀበለው ገንዘብ ነው የሚቀበለው። አሁን the reverse የሚመርቁት ልጆች ናቸው።
ሲያድጉ ደግሞ ጥሩ ትዝታ የሚያተርፉበት ነው።
በቃ እንዴት ደስ እንደሚል። ቡሄ ገለጠ ብርሃን እንደማለት ነው።
ስነ ቃሎቻችንም ላይ ቡሄ መጣ ያመላጣ ምናምን ይባላልና በአማርኛ መዝገበ ቃላት ገላጣ ቦታ ተብሎ የሚገለጽበት አለ።
ቡሄ ብርሃን ማለት ነው። ደብረ ታቦር ላይ የታየ ብርሃን የሚል ትርጉም አለው።
ሌላ ደግሞ እንግዲህ ከቡሄ በዓል ጋር ተያይዞ ለልጆች ተዘጋጅተው የሚሰጡ ህብስቶች፣ ሙልሙሎች አሉና ያው እንግዲህ መነሻቸው መቡካት ስለሆነ ቡሄ ማለት ቡኮዬ እንደማለት ነው ይላሉ።
መነሻው ግን ሃይማኖታዊ ነው። ከብርሃን ጋር ነው የሚያያዘው። እሱን ተከትሎ ከባህሉ የበለጠ እያደገ መጥቶ ልጆች የሚጫወቱት ጨዋታ ያደላ ነው።
ወደ ማህበረሰቡ ደግሞ ስትዘልቅ ትውፊቱን ጠብቆ ይሄዳል። ያዜመዋል፣ ይጨፍርበታል፣ በረከትን ይሰጥበታል፣ ያመሰግንበታል፣ ያከብርበታል፣ ያደንቅበታል።
መጣና ባመቱ ወር እንደምን ሰነበቱ።
ቡሄ በአጋጣሚ የሚከበርበት ወቅት ለልጆች በጣም የደስታ ወራት በምንለው እንግዲህ ይሄ መልክዓ ምድሩ ራሱ ገጽታው የሚቀየርበት ምድር የምትለመልምበት ጊዜ ስለሆነ ለበዓሉ የተለየ ገጽታና ድምቀት የሚሰጥበት ወቅት ነው።
ትምህርት ቤት የሚዘጋበት ጊዜ ነው። ክረምቱ ተገባዶ አዲስ ዓመት የሚመጣበት ነው።
የሚማረውም በከተማ አካባቢ ከትምህርት የሚያርፍበት ስለሆነ ቀድሞ ለቡሄ የሚሆነውን ዝግጅት ለማድረግ በጣም እድል ይሰጣል። በገጠርም ከብቶች ብዙ አይባዝኑም። ቀለብ ማነው ግጦሽ ፍለጋ ብዙ በአካባቢያቸው የሚመገቡት መኖ በቀላሉ የሚበቅልበት ጊዜ ስለሆነ ልጆች ከብቶቻቸውን የሆነ ቦታ ላይ አሰማርተው ለመጫወትም ለቡሄ ዝግጅት ለማድረግም በቂ ጊዜ የሚያገኙበት አንጻራዊ እረፍት የሚያደርጉበት ጊዜ ስለሆነ ቀደም ብለው ነው የሚዘጋጁት።
ማህበራዊነቱ በተለይ ልጆች ላይ እናየው። ከልጆች ጋር አያይዘን ልጆች ቡሄ ሲጫወቱ ብቻቸውን አይጫወቱም፣ በጋራ ነው የሚጫወቱት።
ይሄ ከሌ ትልቅ ስለሆነ ከሌ ትንሽ ስለሆነ እሱ አቅም ስላለ የሚባል ነገር የለም። በቃ አዋቂ ነው፣ በልጅነቱ አዋቂ ነው ተብሎ ግጥም ያዥ ነው፣ እነዚህን ትርጉሞችን ያውቃቸዋል ተብሎ ይመረጣል።
ዜማውን የሚያወርድ አለ፣ ዜማውን የሚቀበል አለ፣ የሚያጅብ አለ። በሙዚቃ ዱላው ላይ ቆርኪ መጥቶ ማስጮህ ሊሆን ይችላል። ስለዚህ ቡድን ስለሚያስፈልገው የአንድ ሰፈር ልጆች ይሰባሰባሉ። ሲሰባሰቡ በመሰባሰብ ውስጥ ልጆች የሚማሩት ነገር አለ። አንድ ላይ ሆነው የቡድኑን ሕግ ማክበርን ይለማመዳሉ።
ገንዘብ የሚቀበለው ገንዘብ ነው የሚቀበለው። ሙልሙል የሚይዘው ይይዛል። ከበደኝ ምናምን የለም፣ ተመዳድበዋል።
አንዳንድ ሰው በተፈጥሮ የተሰጠው ጸጋ አለ እና ሳይታሰብ እሱ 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 ጎበዝ ነው እሱ ይመረጥ ይባላል።
ቁሳዊ ባህል አለ እዛ ውስጥ። ጅራፍ ይገምዳሉ። ጅራፍ ሲገምዱ መግመዱን ብቻ ሳይሆን ከምን እንደሚገመድም ያውቁበታል።
ልክ እንደ ትልቅ ሰው ቦታ ተሰጥቷቸው በትልቅ ዝግጅት ለበዓሉ የሚሆን ስጦታ የሚዘጋጅበት ነው እና ይሄ ልጆችም በማህበረሰቡ ዘንድ ያላቸውን ቦታ የምናይበት፣ ልጆችም ያንን የሚያውቁበት። ለምሳሌ በተለመደው ሁኔታ መራቂዎች አባቶች ናቸው። አሁን the reverse የሚመርቁት ልጆች ናቸው። በዚህ መሰረት ቡሄም ላይ ልጆች ከመሰረቱ ጀምረው ህብረትንና አንድነትን፣ መፈቃቀርን፣ በጋራ ተከባብሮ ለአንድ ዓላማ መቆምን የሚማሩበት በዓል ስለሆነ ወደ ትልልቁ ማህበራዊ ኃላፊነት ከመሻገራቸው በፊት ታዳጊ ልጆች ይህንን ህብረትና አንድነት የሚጀምሩበትና የሚለማመዱበት በዓል ነው ማለት እንችላለን።
የቡሄ ማህበራዊነት በተለይ ከባህሉ ጋር አያይዘን ስናየው ወደ ስነ ቃል ይወስደናል። ከስነ ቃልም ቃል ግጥም ላይ ይወስደናል። ቃል ግጥም ላይ ቡሄ በሉ የሚለው የልጆች ጨዋታ ለአማርኛ ስነ ግጥምም እንደ አንድ ቅርጽ የሚታየው ቡሄ በሉ ከዚህ የተነሳ ነው።
ቡሄ በሉ ያው ብዙ የግጥም technical ችሎታ አይፈልግም። ቀላል ነው፣ አጭር ነው። ለቅብብል ደግሞ በጣም የተመቸ፣ በቃል ለመያዝ perform ለማድረግ የሚመች አይነት ነውና አጭር ትንፋሽ ያላቸው፣ አንጓዎቹም አጭር ሆነው ለቅብብል በጣም የተመቹ አይነት ዜማ ያላቸው ግጥሞች ናቸው። የአደባባይ በዓላት የበለጠ እነዚህ ትውን ጥበባት የሚታዩበት በዓል ነው። ቡሄ ደግሞ ለየት የሚለው በልጆች በታዳጊዎች ነው ያ perform የሚደረገው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ቡሄ በሉን ማን ጀመረው ብንል ወደኋላ ተመልሰን የበዓሉን መነሻ ሃይማኖታዊ ክብረ በዓሉን ነው እንጂ ማጀመረው ብንል አናውቀውም።
ህዝባዊ ግጥሞች ናቸው። የዚህ ሰው ነው ተብሎ የሚጠቆምበትም ነገር የለም።
ቃላዊ ስነ ግጥሞቻችን እንዴት ከትውልድ ወደ ትውልድ እየተሸጋገሩ እዚህ እንደደረሱ የምናይበት ነው። ምክንያቱም ልጆች ያልተቀበሉትን አሁን አይሰጡም። ወደ ጉርምስናው እየተጠጉ ያሉ ታዳጊዎች ለታናናሾቻቸው ግጥሙን ዜማውን እያስተላለፉ ልክ እድሜያቸው እስኪደርስ ድረስ ይቀጥላሉ ማለት ነው። ስለዚህ ተተኪዎች ደግሞ ከስር አሉና ታላቅም ታናሽም አብሮ ነው የሚሆነው።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣ የታቦሩ ብርሃን በኢትዮጵያ ላይ ያብራ።
Art አይደለ እንደ ኪነ ጥበብ የራስ የሆነ መግቢያ፣ ከዛ ደግሞ ዋናውን ፍሬ ነገር የያዘው፣ ከዛ ደግሞ ማጠቃለያ ያለው እና step by step ነው። ለምሳሌ መንገድ ላይ ሲሄዱ እየዘፈኑ እየጨፈሩ የሚሄዱት አለ።
አስዮ ቤሌማ ሆ አይ በላ አስዮ ቤሌማ ኦ አስዮ ቤሌማ የቤሌማ ጥጃ ሆ አይ በላ አስዮ ቤል አብረን እንንጫጫ ሆ እያለ ልክ ወደ ሰፈር ሲነሳ ደግሞ
መጣና ባመቱ እንዴት ሰነበቱ ይላሉ። መጀመሪያ ገና ሲመጡ በር እንዲከፈትላቸው፣ ይሄ ማለት መግቢያው ነው።
ክፈት በለው በሩን የጌታዬን ክፈት በለው ተነሳ ያንን አንበሳ እየተባለ እዛ የጌቶቹ ቤት የእመቤቶቹ ቤት ሲደረስ እንደዚህ አይነት አጨፋፈር አለ።
ከዛ ሰላምታ አለው። የዚህ ቤት ሰዎች እንደምናችሁ፣ በአመት አንድ ቀን መጣንላችሁ፣ በአመት አንድ ቀን የመጣ እንግዳ ወይም 50 ብር ወይም ፍሪዳ ይላሉ።
ይቀጥሉና ስለዛ ባለቤት የሚሉት አላቸው፣ ያደንቁታል።
እዛው አባወራዎቹና እማወራዎቹ አጠገብ ነው ምስጋናውም ምርቃቱም የሚጎደጎደው።
ለምሳሌ እዛ ማዶ አንድ ሻሸ፣ እዚህ ማዶ አንድ ሻሸ፣ የኔማ ገሌ ወርቅ ለባሽ ይላል። እንደ ቦታው ይለያያል። ወርቅ ለባሽ ሲል ከዛ በፊት ያለው ጥሩ ገበሬ መሆኑን አራሽ መሆኑን እያበረታታው ነው። ስለዚህ መስራትን ማበረታታት አንዱ ስራው ነው።
እንደገና ደግሞ የሰጠኝ ሙክት አለው ምልክት፣ ሙገሳ እኮ ነው።
ጎበዝ አራሹም የኔማ ጌታ የኔ ጠንበለል ዝናቡ መጣ በሱ ልጠለል ይባላል። ትልቅ ከለላ ትልቅ መከታ ነው ማለት ነው። በፈትል ደረጃ ካየነው የኔማ እመቤት የፈተለችው ሸማኔ ጠፍቶ ማርያም ሰራችው እስኪባል ድረስ፣ እንግዲህ ሸማኔ ጠፍቶ ማርያምን እንደ ሸማኔ በሚቆጥር አግባብ ማርያም ሰራችው እስኪባልላት ድረስ የሙያዋ የቀጭን ፈታይነቷ ደረጃ በዛ ደረጃ ይነገርለታል። ከዛ ብዙ ብለው ደግሞ እንደው ቶሎ ነቅቶ ምላሽ ያልሰጠ ሰው ካለ ኧረ በቃ በቃ ጉሮሯችን ነቃ ይላሉ።
ድንጋይ ለድንጋይ ትዘላለች ጦጣ፣ እኔ አልለቅም ዛሬ ነፍሴ ብትወጣ፣ በቃ ብሞት እንኳን አልለቅህም፣ የምትሰጠኝን ስጠኝና ልሄድልህ ነው፣ እንዳሮጌ ጅብ አልጮህብህ ነው። ስለዚህ እነዚህ ነገሮች ስነ ቃሎቻቸው የሚገርሙ የሚገርሙ ናቸው።
ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን።
ግጥሞች ውስጥ ወቅት ይማራሉ። ስለዛ የሚያወራው አለው። ቡሄ ካለፈ የለም ክረምት ሲባል ምን ማለት ነው የሚለውም መጠየቅ የሚጀምሩበት ነው። ስለዚህ ባህላቸውን የሚያውቁበት፣ ስነ ምግባርን የሚማሩበት፣ ሌላው መቻቻል፣
ሁሉም በአንድነት ነው የሚጨፍረው። ሁሉም ምስጋና ነው የሚሰጠው። ሁሉም በረከት ነው የሚያድለው። ሁሉም ደግሞ ማድነቅን ነው የሚማረው።
ተፈጥሮን ማድነቅን ሊሆን ይችላል። ስለ ቁንጅና ሊያወሩ ይችላሉ። ያ ተፈጥሮን ማድነቅ ነው።
ልጅ ለሌለው ልጅ እንዲያገኝ ምርቱ እንዲበዛለት እየመረቁ ነው ያንን ስጦታ የሚቀበሉ።
አውደ ዓመት ዓመት ድገምና ዓመት ድገም የጌታዬም ቤት ድገምና ዓመት ድገም የእመቤቴም ቤት ድገምና ዓመት ድገም እንዲሁ እንዳላችሁ አይለያችሁ እንዲሁ እንዳለን አይለየ ክበር በስንዴ ክበር ምቀኛ ይርከብ እንደ ቆላ ጤፍ ምናምን ይባላል።
ባገኟት ስጦታ ልክ ለሁሉም ተመሳሳይ የሆነ ምርቃት ነው። ይህም ልጆች ሁሉን እኩል እንደሚያዩ የሚገልጽልን ነው ማለት ነው።
የአባብዬን ቤት ወርቅ አፍስስበት፣ የማምዬን ቤት ወርቅ አፍስስበት ይላሉ። እዚህ ጋር ፈጠራም አለበት። ቤት ያሉት ሁለቱም ሆነ ሁለቱንም ይመርቃሉ። እናትንም አባትንም ወይም ባልንም ሚስትንም። ሴት ከሆነች ደግሞ ብቻዋን ለሴቷ ብቻ የሚሉት ደግሞ አለ።
ሀገር ትመረቃለች። ወንዶች ወንድ ሴቶች ይመረቃሉ። አባቶች እናቶች ይመረቃሉ። ከብቱ ይመረቃል። ምድሩ ይመረቃል። ለዛሬ የደረስነው የዛሬ ዓመት ደግሞ እንደዚሁ ያድርሰን፣ ሳንለያይ ያድርሰን።
መጨረሻ ላይ ደግሞ ያመሰግናሉ። ለዛሬ ዓመት በሰላም ያደርሰን የሚል ጭብጥ አለው። ስለዚህ ማመስገንን፣ መመረቅን፣ ጥሩ ነገር መመኘትን እዛ ጭብጦች ውስጥ እናገኛቸዋለን።
በእያንዳንዱ step ይሄ እንትኑን ግጥሞቹን ተራ በተራ ብናያቸው በጣም የሚገርም አይነት ውህደት ያላቸው እና flow ያለው እንትን ነው፣ ግጥምና ዜማ ነው ያለው።
ሃይማኖታዊ ይዘት ያላቸውም አሉ። በተለይ አሁን ደግሞ ያሉ ሃይማኖታዊ ይዘት ያላቸው አንዳንድ ቦታ የሚባሉ አሉ።
ቡሄ በሉ ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ።
አከባበሩ እንግዲህ ሃይማኖታዊ መሰረቱ አንድ ሆኖ ከቦታ ቦታ እንደ አካባቢ ሁኔታ መጠነኛ ልዩነት አለው።
ቡሄ በሉ ቅርጹ በራሱ ይመሳሰላል፣ ዜማው ይመሳሰላል። እዛ ውስጥ ያሉት ይዘቶች ግን ይለያያሉ። ይዘቱ እንደ ቦታው ይለያያል።
እነዚህ መጠነኛ ካልሆነ በስተቀር ብዙ ልዩነት የላቸውም።
ገጠር ላይ ያለ የኔ ጌታ የሰጠኝ ሙክት ይላል። ገጠር ላይ ነው ማለት ነው። ስለዚህ አርቢዎች ናቸው፣ ከብት ነው የሚያረቡት። ትልቅ ስጦታ ሙክት ነው እዛ አካባቢ ማለት ነው።
ወደ ከተሞች አካባቢ ስንመጣ ደግሞ የራሱ የሆነ ገጽታ modification አለው ዘመኑ ካመጣው ነገር ጋር። ግን ወደ በዓሉ ስንመጣ እነዛን የሚያስተናግድበት ነገር የለም። ወደ ገጠሩ ምናምን ስንገባ original ይሄ ቱቦው ዝማሬ ወይም የቡሄ ጭፈራ እንዳለ ነው። ምክንያቱም አሁንም ይፈተላል፣ አሁንም ግብርናው አለ። ወደ ከተማ ስንመጣ እነዚህ የማህበራዊ መሰረት የስራ መሰረቶቻችን እዚህ መልካቸው ሌላ ነው። ስለዚህ እዚህ ያለው ታዳጊ ልጅ እንዳቅሙ አካባቢ ባለው ነገር ቅድም እንዳነሳው የኔማ እንትና ሊሄድ ነው አሜሪካ፣ የኔማ እንትና ባራክ ኦባማ ምናምን የሚለው በሰማው ባየው ልክ የራሱን creativity ጨምሮ ለበዓሉ ላይ የሆነ የራሱን መልክ ሊፈጥር ነው የሚሞክረው ማለት ነው።
አዲስ አበባ ሲሆን አዲስ አበባን ያሳያል። ምናልባት አሁን ደብረ ታቦር አካባቢ ያለ ሰው፣ ጎንደር ላይ ያለ ሰው ስለ ጎንደር ነው ስሙን እየጠራ ሊያወራ ወይም እዛ ግጥም ውስጥ ሊገልጽ የሚችለው። ሐዋሳ ላይ ያለው ደግሞ ስለ ሐይቁ ሊሆን ይችላል የሚያነሳው። ቅርጹ እንዳለ ሆኖ የሚያነሷቸው ግን አካባቢያቸውን ነው የሚመስሉት።
በአብዛኛው ለሰው በጎ ምኞት፣ እግዚአብሔር ምድሪቱን እንዲባርክ፣ ፍሬ እንዲሰጥ መልካም ምኞት ያለበት፣ ታላላቆችም ሲመርቁ እንደዚሁ አመቱ በሰላም እንዲያልፍ፣ አዲስ አመት በሰላም እንዲመጣ፣ ፍሬው የተዘራው ፍሬ የተባረከ እንዲሆን ምርቃት ያለበት ነው።
ዓመት ወደ ዓመት ድገምና ዓመት ድገምና የጌታዬን ቤት ድገምና ዓመት ድገምና ወርቅ ይዝነብበት ድገምና ዓመት እንዲሁ እንዳለ
በፍቅር አይለያችሁ በፍቅር ለዓመቱ በሰላም በፍቅር ያደርሳችሁ በፍቅር።
የደብረ ታቦር በዓል ስዕላዊ ገጽታውን ልጆች perform ያደርጉታል በተለያየ መንገድ እና በየበዓሉ የሚከናወኑ ነገሮች ዝም ብሎ ተራ ባህላዊ ጉዳዮችና ጊዜ ያለፈባቸው አድርጎ የሚያስብ ሰው ካለ እንዳይሳሳት መልእክት ማስተላለፍ ፈልግ ማጥናትና ምክንያቱን መረዳት፣ እዛ ውስጥ ብዙ እውቀት ብዙ ታሪክ ስላለ ወደ ራሳችን ማንነት እየተመለስን ለልጆቻችን የምናስተላልፈውን አባቶቻችን የሰጡን ነገር ላይ ብዙ መስራት እንዳለብን እረዳለሁ እና ሁሉም ይህንን ቢያደርግ መልእክቴ ነው።
አውደ ዓመት ዓመት ድገምና ዓመት የማምዬን ቤት ድገምና ዓመት።
ለመላው የክርስትና እምነት ተከታዮች በዓሉን ለሚያከብሩ ሁሉ መልካም የደብረ ታቦር በዓል የቡሄ በዓል እንዲሆንላቸው እመኛለሁ።
እንግዲህ ለመላው የቡሄን በዓል ለሚያከብሩ ኢትዮጵያውያን ሁሉ እንኳን አደረሳችሁ ማለት ፈልጋለሁ።
ዘመኑ የሰላም፣ የፍቅር፣ የአንድነት፣ የህብረት ወጥተን የምንገባበት ዘመን ይሁንልን። መልካም በዓል።
ይሰማ በነጎድጓድ ግርማ።